ሰላም ጤና ይስጥልኝ የባህር ሚዲያ ተከታታዮቻችን፣ እንደምን አላችሁ? ዛሬ የምናየው የዲቪ አሞላልን ይሆናል ማለት ነው። ስለዚህ የዲቪ አሞላልን በስርዓት እናያለን። በደንብ እንድትከታተሉን ጠይቃለሁኝ። Like፣ subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ እያሳሰብኩ ወደ አሞላላችን እንቀጥል። በመጀመሪያ ጎግል ላይ እንገባለን። ጎግል ላይ በመግባት www.DV2026 ብለን search እናደርጋለን ማለት ነው። ከዛ በመቀጠል በመጀመሪያ U.S. Department of State ይልና ከዛ Electronics Diversity Visa Program ይላል። ስለዚህ የመጀመሪያው ትክክለኛው ገጽ ይሄ ነው ማለት ነው። ስለዚህ ይህን አንድ ጊዜ click እናደርጋለን ማለት ነው። Okay፣ እሺ፣ Electronics Diversity Visa Program welcome ይላል። እንኳን በደህና መጣችሁ እያለን ነው። ወደ ታች ወደ ላይ scroll እናደርገውና beginning entry ይላል። Begin entry የሚለውን በአረንጓዴ color ያለውን አንዴ click እናደርጋለን። Okay፣ ከዚህ በኋላ ምንድነው authentication code ይጠይቀናል። Authentication code እንሞላና submit እንለዋለን ማለት ነው።
አውሩ እንጂ ምን ሆናችሁ ነው ዝም ያላችሁ?
Okay፣ authentication ስትሞሉ ቁጥር ከሆነ ቁጥር፣ capital letter ከሆነ capital letter በስርዓት ከሞላችሁ በኋላ submit ትሉታላችሁ። እሺ፣ አሁን ወደ መጀመሪያው part ወስዶናል ማለት ነው። ውድ የቻናላችን ተከታታዮች፣ እዚህ በኋላ ምንድነው እያንዳንዱን በስርዓት በአግባቡ እንሞላለን ማለት ነው። የመጀመሪያው name ነው የሚለን። Name ሲቀጥል last name ይላል፣ first name፣ middle name ይላል ማለት ነው። ስለዚህ first last name ወይም የአያታችንን ስም እንሞላለን ማለት ነው። ስማችን ስንጽፍ የመጀመሪያ ፊደል capital letter መሆን መቻል አለበት። ስም የሚጻፈው በ capital letter፣ የመጀመሪያ ፊደል በ capital letter ይሆናል። ሁለተኛ first name ይላል ወይም የራሳችንን ስም እንጽፋለን ማለት ነው። እሞላለሁ። Then middle name ይላል። Middle name የአባታችንን ስም እንጽፋለን። ከዛ በመቀጠል በሁለተኛ ደረጃ gender ይላል። Male or female ይላል። Male ብዬ አልፋለሁ ማለት ነው። በሶስተኛ ደረጃ birth date ነው። እንግዲህ birth date በትክክል የተወለዳችሁበትን ቀን፣ ወርና ዓመተ ምህረት በአግባቡ መጻፍ መቻል አለባችሁ ማለት ነው። በአውሮፓውያን አቆጣጠር ወይም Gregorian calendar ነው የምታስቀምጡት ወይም ደግሞ የምትጽፉት ማለት ነው። በእኛ አቆጣጠር ከሆነ ደግሞ አስልታችሁ calculate በማድረግ ማስቀመጥ መቻል አለባችሁ። ከዛ ውጭ invalid ነው የሚሆንባችሁ ማለት ነው። ከዛ በመቀጠል በአራተኛ ደረጃ የተወለዳችሁበትን ከተማ ወይም አገር ጻፉ ነው የሚለው። የተወለድንበትን ከተማ እንጽፋለን ማለት ነው። ስለዚህ ባህር ዳር ከሆነ ባህር ዳር፣ አዲስ አበባ ከሆነ አዲስ አበባ፣ ድሬዳዋ ከሆነ ድሬዳዋ ብላችሁ ትሞላላችሁ ማለት ነው። ካለዛ የማታውቁት ከሆነ ደግሞ birth city unknown የሚለውን ትነካላችሁ ማለት ነው። በአምስተኛ ደረጃ country where you born ይላል። የት ሀገር ነው የተወለድከው ይላል። እንግዲህ ኦፕሽኖች አሉ። ኢትዮጵያ ከሆነ ኢትዮጵያ፣ ፈረንሳይ ከሆነ ፈረንሳይ፣ ለንደን ከሆነ ለንደን ብላችሁ ትሞላላችሁ ማለት ነው። እኔ ግን ኢትዮጵያ ስለተወለድኩ ኢትዮጵያ የሚለውን መርጫለሁ። Okay፣ በስድስተኛ ደረጃ countries of eligibility for DV program ይላል። ይህን ዲቪ የምትሞሉት የት ሀገር ሆናችሁ ነው ነው የሚል። እንግዲህ ባላችሁበት አገር በምትሞሉበት ቦታ የምትሞሉበትን አገር ነው ማለት፣ ይቅርታ፣ የምትሞሉት የት ሆናችሁ እንደምትሞሉ ያላችሁበትን ቦታ ትጽፋላችሁ ማለት ነው። ያ ከሆነ yes ትሉታላችሁ፣ ካልሆነ ደግሞ No ትሉታላችሁ ማለት ነው። No ካላችሁት የት ሀገር እንደሆነ ትጽፋላችሁ ማለት ነው። ከዛ በመቀጠል ፎቶ ነው የምናስገባው ማለት ነው። ፎቶ ለማስገባት እዚህ ላይ የተቀመጡልን መመሪያዎች አሉ። እነሱን መመሪያዎች መሰረት አድርገን ፎቶአችንን እናስገባለን ማለት ነው። መመሪያው የሚለው ምንድነው? 600 በ600 pixel ወይም ደግሞ 1200 በ1200 pixel ይሆናል ማለት ነው። ወይም ደግሞ የፓስፖርት ፎቶ size መሆን መቻል እንዳለበት ይጠቁመናል። እናስገባለን ማለት ነው። ፎቶአችንን choose new photograph ወይም ደግሞ ፎቶ የሚለውን እንነካለን። ሙላትም ትችላላችሁ ማለት ነው። Address line one አሁንም እሱንንም ትሞላላችሁ። ኢትዮጵያ ከሆነ ኢትዮጵያ comma አድርጋችሁ አዲስ አበባ እያላችሁ መሙላት ትችላላችሁ ማለት ነው። ትክክለኛ የተወለዳችሁበት አድራሻ ወይም ከተማ የት ነው ነው የሚለው። ኢትዮጵያ ሆኖ ባህር ዳር ከሆነ ኢትዮጵያ comma ባህር ዳር ወይም ደግሞ ኢትዮጵያ comma ድሬዳዋ ከሆነ እንደዛ እያላችሁ ትሞላላችሁ። Then ፖስታ number ታስገባላችሁ ማለት ነው። ፖስታ number ከሌላችሁ ደግሞ no postal code የሚለውን click ታደርጋላችሁ። ከዛ በመቀጠል country ይላል። የት ሀገር እንዳላችሁ ነው የሚገልጸው የሚጠይቀው። ያላችሁበትን ሀገር ትሞላላችሁ ማለት ነው። በ10ኛ ደረጃ phone number ይላል። Phone number ኣችሁን ታስገባላችሁ። Phone number ስታስገቡ +251 ብላችሁ ነው የምታስገቡት። በዚህ መንገድ እናስገባለን ማለት ነው። በ11ኛ ደረጃ email address ይላል። Email address ኣችንን በትክክል መሙላት መቻል አለብን ማለት ነው። በትክክል ካልሞላነ ምናልባት DV ቢደርሰን communicate የሚያደርጉ በኢሜይላችን ስለሆነ የተለያዩ መልእክቶች የሚልኩልን የሚሰራ ኢሜይል መሆን መቻል እንዳለበት እንዳትረሱ። ኢሜይሌን አስገብቻለሁ ማለት ነው። ደግመህ አስገባ ነው የሚል፣ ያው ደግሜ አስገብቻለሁ። በዛ መሰረት ይሆናል ማለት ነው። በ12ኛ ደረጃ what is the highest levels of education ይላል። እንግዲህ የትምህርት ደረጃችሁን ወይም ደግሞ የስራ ልምድ ያላችሁ ያንን መሰረት አደረጋችሁ የተዘረዘሩ ነገሮች አሉ። በዛ መሰረት ትሞላላችሁ ማለት ነው። ስለዚህ ያንን ከሞላና እናልፍና ወደ ቀጣዩ እንሻገራለን። በ13ኛ ደረጃ what is your currently marital status ይላል። እንግዲህ ያገባና ያላገባ የሚል ነው። እዚህ ላይ ያገባ ከሆነ ማለት የሁለተኛውን ትነካላችሁ። አሜሪካ የማይኖር ከሆነ ደግሞ የአሜሪካ ዜግነት ከሌለው እንደሌለው ትመርጣላችሁ እያነበባችሁ ማለት ነው። እኔ ያላገባ የሚለውን እነካለሁ ማለት ነው። ከዛ በኋላ ልጅም ሚስትም ያገባ ከሆነ የልጅም የሚስትም ፎቶ ያስፈልጋል ማለት ነው። ፎቶ ስትሞሉ የራሳችሁንም ይሁን የቤተሰባችሁን ከ6 ወር በፊት የተነሳችሁት መሆን መቻል አለበት። Then ልጅ ካላችሁ ልጃችሁን ቁጥር 213 የሚለውን እዚህ ላይ ይገልጻል። እኔ ልጅ የለኝም ብዬ ሞላለሁ ማለት ነው። Then continue እለዋለሁ።
እና ምነው ይጋላል?
Okay፣ እንግዲህ ውድ የቻናላችን ተከታታዮች፣ እንግዲህ ምንድን ነው የሚለን? የተሳሳትነው ነገር እንዳለ እዚህ ላይ ያመለክታል። ምንድን ነው? ፎቶ በትክክል በተፈለገው መጠን አይደለም የገባ ነው የሚለን። Your photo must be in JPEG form መሆን መቻል አለበት ነው የሚል። ስለዚህ JPG form ካልሆነ በዚህ መንገድ ያስቀምጥልናል። እሱንን አስተካክለን መሙላት ይጠበቅብናል ማለት ነው። ምክንያቱም የመጨረሻው step ስለሆነ continue ካላችሁት በኋላ ምንድን ነው submit የሚል ይመጣላችኋል። Submit በትክክል ከሞላችሁ submit ሚል ይመጣል። ዝርዝራችሁን እዛው ያስቀምጥላችሁና የተሳሳታችሁት ነገር ካለ እንድታስተካክሉ እድል ይሰጣችኋል። ትክክል ከሆናችሁ ደግሞ submit ትሉታላችሁ። Successful ሚል ይመጣላችኋል ማለት ነው። ስለዚህ ቀላል ነው በጣም። ሞልታችሁ እድላችሁን እንድትሞክሩት መልካም ምኞት እያልሁኝ በዚህ ጨርሳለሁ። መልካም ጊዜ። በሌላ ጊዜ እስከምንገናኝ ሰላም ሁኑልኝ።
እና አልተዘጋም እስካሁን።